በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በዘመናት ሁሉ ባለመለወጥ፣ ባለመቀየር፣ ባለመድከም ከፍ ብሎ ገኖ የሚኖር አንተ ያው አንተ ነህ የተባለለት እግዚአብሔር አምላካችን ሁሉን ስለሚገዛና ስለሚቆጣጠር ከፈቃዱና ከእውቅና ውጪ አንዳች የሚሆን ስለሌለ የፀጉራችን ልክ ቆጥሮ የሚያውቅ እግዚአብሔር፣ ያለ ፈቃዱ ከፀጉራችን አንዲቷ እንዳትወድቅ የማይፈቅድ እግዚአብሔር፣ ታማኝነቱ የማይጎድል እግዚአብሔር ስሙ የተመሰገነ ይሁን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ሰላም ወገኖቼ በያላችሁበት ሰላም ለእናንተ ይሁን እላለሁ በእግዚአብሔር ስም። የአንደኛ ቆሮንቶስ ጥናታችን ምዕራፍ 6 እስከ ቁጥር 16 ሄደናል። ምዕራፍ 6 እስከ ቁጥር 20 ስለሆነ ከቁጥር 17 እስከ 20 ያለውን አነብና ከዛ ደግሞ ወደሚቀጥለው ምዕራፍ እንደ እግዚአብሔር ፈቃድ እንሸጋገራለን። ቁጥር 17 ከጌታ ጋር የሚተባበር ግን አንድ መንፈስ ነው። ከዝሙት ሽሹ። ሰው የሚያደርገው ኃጢአት ሁሉ ከስጋ ውጪ ነው። ዝሙትን የሚሰራ ግን በገዛ ስጋው ላይ ኃጢአትን ይሰራል። ወይስ ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? በዋጋ ተገዝታችኋልና ለራሳችሁ አይደላችሁም። ስለዚህ በስጋችሁ እግዚአብሔርን አክብሩ ይላል። ከጌታ ጋር የሚተባበር ግን አንድ መንፈስ ነው ይላል። በቀደመው ክፍል ላይ ከጋለሞታ ጋር የሚተባበር አንድ ነው ይላል። ስለዚህ ከጋለሞታ ጋር ከሴት ጋር የሚገናኝ አንድ ነው ማለት ነው። በወንድና በሴት መካከል የሚደረገው ግንኙነት አንድ ያደርጋቸዋል። ሁለቱ ተባበሩ ማለት አንድ ሆኑ ማለት ነው። ስለዚህ እንደዛ ሁሉ ከጌታ ጋር ደግሞ ስንተባበር እንደዚሁ ከጌታ ጋር አንድ እንሆናለን ማለት ነው። አንድ መንፈስ ይሆንልናል። ከጌታ ጋር መተባበር ማለት ምን ማለት ነው ስንል ከጌታ ጋር መተባበር ማለት በእግዚአብሔር መንገድ መሄድ፣ መቀደስ ማለት ነው። ልክ ከጋለሞታ ጋር የሚተባበር አንድ ይሆናል ሲል በግብረ ስጋ ግንኙነት እንደሆነ ሁሉ እንዲሁ ደግሞ ከጌታ ጋር አንድ መሆንን እንዴት ነው አንድ መንፈስ መሆን የሚቻለው እንዴት ነው ብንል እንደ ፈቃዱ እንደ መንገዱ መሄድ፣ በቃሉ መኖር፣ መቀደስ ማለት ነው። እኔ ባለሁበት እናንተ በዚያ ትሆናላችሁ አይደል ያለው ጌታ ኢየሱስ ክርስቶስ። ስለዚህ ከጌታ ጋር ደግሞ አንድ ከሆንን ሰውነታችንን ለእርሱ ሕያው ቅዱስ መስዋዕት አድርገን ማቅረብ አለብን። ከጋለሞታ ጋር ወይም ደግሞ ከሴት ጋር፣ ጋለሞታ ሲል በስጋ ፈቃድ ፍላጎት ባልተፈቀደ መንገድ ማለት ነው እንጂ በህጋዊ መንገድ በተቀደሰ ጋብቻ ውስጥም የሚሆነው ግንኙነት አንድ መሆን። በዚህ ውስጥ ያለው በሁለቱም ብንቆጥረው አንድነት እንዴት መጣ ስንል አንዱ ለአንዱ ሰውነቱን ገላውን አካሉን ገልጦ ሲሰጥ ማለት ነው። ስለዚህ እኛም ደግሞ እንደዚያ ሁሉ ሰውነታችን ሁለንተናችንን ለሕያው ለእግዚአብሔር ቅዱስ መስዋዕት አድርገን ስናቀርብ ከጌታ ጋር ነን ማለት ነው። ሮሜ ምዕራፍ 12 ከ1 እስከ 2 ማየት ይቻላል። ሮሜ ምዕራፍ 12 ከ1 እስከ 2 ጳውሎስ ያለው እንግዲህ ሰውነታችሁን ለእግዚአብሔር ቅዱስና ሕያው መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ ነው ያለው። ይህን አንድነት ያመለክታል። ኃጢአትን በማወዳደር አንዱን ቀላል ሌላውን ከበድ አድርጎ የመግለጽ ሳይሆን እዚህ ምንድን ነው የሚለው? ሌላው ኃጢአት ከሰውነት ውጭ ይደረጋል፣ ዝሙት ግን በገዛ ሰውነት ይደረጋል ብሎ የዝሙትን ኃጢአት ከፍ ያደርገዋል። ምን ማለት ነው? የኃጢአት ትንሽ የለውም፣ ሁሉም ደሞዙ አንድ ስለሆነ መጽሐፍ ቅዱስ የኃጢአት ደሞዝ ሞት ነው ይላል። ነገር ግን በስጋ ፈቃድ፣ በግብረ ስጋ ግንኙነት፣ በዝሙት ውስጥ የሚፈጸመው ኃጢአት ግን እጅግ ከባድ ነው። ጉዳቱ ከባድ ነው። በመናፍስቱ ዓለምም እንደ ኪዳን ነው የሚቆጠረው። በየትኛውም መንገድ በየትኛውም ሁኔታ በመናፍስቱ ዓለም የእግዚአብሔርን ሰው ለመጣል ከሚጠቀሙበት ትልቁ ከባዱ መሳሪያቸው በስጋ ፈቃድ ግንኙነት መጣል ነው። ሶምሶንን የመሰለ የእግዚአብሔር ሰው እንዴት እንደወደቀ መጽሐፍ ቅዱስ ይገልጽልናል። የእግዚአብሔር ጥበብ የተሰጠው ትልቅ የተባለው ሰለሞን እንዴት ሕይወቱ እንደተበላሸ ወይም ደግሞ መንግስቱ እንደተከፈለ እንመለከታለን። ዳዊት መዘርዘር ይቻላል። በዓል በዙሪያችን ብንመለከት በጣም ትልቅ ውድቀት የሚከሰተው መቼ ነው? በዚህ በስጋ ግንኙነት ውስጥ ነው። ስለዚህ በመናፍስቱ ዓለም እንደ ኪዳን ነው የሚቆጠረው። ስለዚህ ለዚህ ነው ጳውሎስ ሲናገር ከዝሙት ሽሹ ይላል። ሽሹ ማለት ምን ማለት ነው? የአንድ ጊዜ ድርጊት ሳይሆን በቃ ሁልጊዜ ሁልጊዜ መራቅ። የሸሸ አይመለስም። አንድ ሰው ከሸሸ ወደ ኋላው አይመለስም። ስለዚህ ሽሹ ሲል በቃ ሸሸ ነው። ለምሳሌ አንድ ሰው አንበሳ ቢያስደነግጠው፣ አውሬ ቢያስደነግጠው ይሸሻል እንጂ ያ ያስደነገጠኝ አውሬ አሁን አለ እንዴ ብሎ አይመለስም። ከሸሸ ወደዛ አይመጣም። ይሄንን ያመለክታል ማለት ነው። ስለዚህ ይሄ አይነት ከኃጢአት ከዝሙት የመሸሽ ጉዳይ ቋሚ የሆነ መንፈሳዊ ዝንባሌና የተለመደ ተግባር ነው። ይሄንን ነው ልናቅ የሚገባው። ቋሚ የሆነ የተለመደ ተግባር ነው። አንደኛ ተሰሎንቄ 4 ከ4 እስከ 5፣ አንደኛ ተሰሎንቄ 4 ከ4 እስከ 5 ከዝሙት እንድትርቁ እግዚአብሔር እንደማያውቁ አሕዛብ በፍትወት ምኞት አይደለም እንጂ ከእናንተ እያንዳንዱ የራሱን ዕቃ በቅድስናና በክብር ያገኝ ዘንድ እንዲያውቅ ይላል። ስለዚህ ሽሹ ነው። መቃወም ማፍረስ በቂ አይደለም። ፈጽሞ የኃጢአት ወጥመዶችን ማስወገድ፣ ቆርጦ የማስወገድ እርምጃ ያስፈልጋል ማለት ነው። ለምን ኃጢአቱ ባለበት አካባቢ ሆነን ብንቆይ ልባችን ሊያዘነብል ይገባል። ስለዚህ መሸሽ ነው። ለምሳሌ በዘፍጥረት ምዕራፍ 39 ላይ፣ ዘፍጥረት ምዕራፍ 39 ላይ ከ7 እስከ 12 ዮሴፍ እንመለከተዋለን። የጲጥፋራ ሚስት ደግማ ደጋግማ በስጋ ፈቃድ ፍላጎት ጠይቀዋለች። ከዚያም መኝታ ቤቷ አስገብታ ያዘችው፣ ተጠምጥማ ያዘችው ነው የሚለው። ስለዚህ ልብሱን ጥሎላት ሸሸ ነው የሚለው። ለምን ባይሸሽ መቼም በሰውነት አቋም ከወንድና ከሴት የትኛው ብርቱ ሊሆን እንደሚችል እናውቃለን። ስለዚህ አስገድዳ ልትደፍረው እንደማትችል የታወቀ ነው። ታዲያ ለማስገደድ ጉልበት አቅም ከሌላት ለምን ሸሸ ብንል ከቆየ ሊሸነፍ የሚችልበት ወጥመድ እንዳለ ዮሴፍ አስተውሏል። ሴትዮዋ ዝም ብላ አልጠራችው። እዛ መጽሐፈ ምሳሌ ላይ ይናገራል። ወደ ጋለሞታ ሴት የሚመለከት ሰው እሱ ለመታረድ እንደሚጎተት ነው ይላል። ቤቴን አዘጋጅቻለሁ፣ ምንጣፌን በደንብ አዘጋጅቻለሁ፣ ሽቶ ተቀባብቻለሁ፣ ቤቴን አሳምሬዋለሁ ነው ያለችው። ስለዚህ ሴትዮዋ ዝም ብላ ዮሴፍን አልጠራችው። እሱን ለማጥመድ የሚያስችል በራሷም ሆነ አካባቢዋን ላይ ያጠቀመቻቸው ነገሮች አሉ። ስለዚህ እነኛን መቋቋም አይችልም እና መሸሽ ነው። ብዙ ጊዜ የእግዚአብሔር ሰዎች የሚወድቁት እግዚአብሔር ጸጋ አለብኝ እኔ ወሰኛለሁ ምናምን ብለው ኃጢአት ተራ ሲያንጃብቡ ሳያውቁት ቀስ እየተባሉ ጠላት ወጥመዱን ያውቃል። ስለዚህ መፍትሄው ብርቱ ነኝ፣ ጸጋ አለኝ፣ እኔ አገልጋይ ነኝ ሳይሆን መፍትሄው አንድና አንድ ብቻ ነው፣ መሸሽ መሸሽ። ሁለተኛ ጢሞቴዎስ 2:22፣ ሁለተኛ ጢሞቴዎስ 2:22 ከክፉ የጎልማሳነት ምኞት ግን ምን በል ሽሽ፣ አምልጥ ነው የሚለው። አምልጡ። የሚያጠምደን ነገር አካባቢ ላይ አታንጃቡ። በቃ ምንም አይነት ብርታት የለም። መጽሐፍ ቅዱስ ሽሹ ነው ያለው እንጂ ጸጋ ተሰጥቶሃልና ከዝሙት proof ነው። ለዛ አሁን bullet proof የሚባለው ወይም ጥይት የማይበሳቸው መኪኖች፣ ጥይት የማይበሳው መከላከያ አለ። መጽሐፍ ቅዱስ ዝሙት የማያሸንፈው መከላከያ ሰጥቶናል። ያ ምንድነው? መሸሽ። በቃ መሸሽ። ይሄ ነው በቃ ፕሩፉ መሸሽ ነው እንጂ እግዚአብሔር ጸጋ ቃሉን ያውቃለሁ ምናምን አያስፈልግም። መሸሽ ብቻ ነው የሚያስፈልገው። ስለዚህ ሌላው ኃጢአት ለምሳሌ መስረቅ፣ መዋሸት ከአካሉ ውጪ ነው የሚደረገው። ዝሙት ግን ራሱ የገዛ አካሉን መሳሪያ አድርጎ ይበድላል ማለት ነው። ይሄ ደግሞ የእግዚአብሔር ቤተ መቅደስ ማርከስ ነው። ለምሳሌ ባለፈ እንደተነሳው በቆሮንቶስ የነበሩ የዝሙት አዳሪዎች የፍቅርና የዝሙት ወይም የስጋ ፍላጎት አምላክ ናት ለምትባለው ለአፍሮዲቴ ጣዖት ራሳቸውን ሰጥተዋል። ልክ ጳውሎስ ይሄን ነው የሚነግረው። እነኚህ ሰዎች ለአፍሮዲቴ ለጣዖቷ ራሳቸውን እንደሰጡ እናንተ ግን እንዲሁ ለእግዚአብሔር ስጡ ነው የሚለው። እነሱ ራሳቸውን የሰጡት አርክሰው ነው። የመጣ በሙሉ ከነሱ ጋር ይገናኛል። የእግዚአብሔርን መቅደስ ስንሆን ግን የሱ ብቻ ነው። ልክ እነሱ ለዚህ ለረከሰ ማንነት ራሳቸውን ከሰጡ እናንተ ግን ለከበረና ለተቀደሰ ማንነት ራሳችሁን ለእግዚአብሔር ምን በሉ ይላል? ስጡ ይላል። ለምን? እኛ የእግዚአብሔር ማደሪያ ነን፣ የኛ አይደለንም። ስለዚህ በእኛ ባልሆነው ሰውነት ላይ የኛ ንብረት ባልሆነው ነገር ላይ ልናዝ አንችልም። ስለዚህ ለባለቤቱ ለእርሱ መስጠት ነው የሚገባን። ሰጥቶናል። በቃ በፈቃዳችን ነው የምንሰጠው። ከእግዚአብሔር የተቀበልነው ማናቸውም ነገር የኛ አይደለም፣ ባላደራ ነን። ሰውነታችን የኛ አይደለም፣ ገንዘባችን፣ ማናቸውም ነገር የኛ አይደለም። ስለዚህ ባላደራ ደግሞ የተሰጠውን አደራ እንዴት እንደተጠቀመ እንዴት እንዳደረገ መጨረሻ ላይ ለባለቤቱ ምላሽ መስጠቱ ምን አይልም አይቀርም። ስለዚህ ንጹሕና ቅዱስ አድርጎ ይናገራል። የተቀበላችሁት ብሎ ሲናገር ከእግዚአብሔር የተቀበላችሁት ብሎ ሲናገር በብዙ ቁጥር ነው። ቤተ መቅደስ ብሎ ሲናገር አንድ ነው። ስለዚህ ሁሉም ክርስቲያኖች የአንዱ ተመልከቱ። አሁን ስለዚህ ሰውነታችሁ ከእግዚአብሔር የተቀበላችሁት የእግዚአብሔር ቤተ መቅደሶች ቢል ኖሮ ብዙ ቤተ መቅደስ እንዳለ ያመለክታል። የተቀበላችሁት ብሎ ክርስቲያኖችን በሙሉ በአንድነት በጅምላ ሲናገር ተጠቅልላችሁ ግን አንድ ሆናችሁ ግን ስንት ቤተ መቅደስ ናችሁ? አንድ ቤተ መቅደስ ናችሁ። ስለዚህ አንድ ቤተ መቅደስ ደግሞ ስንሆን የአንዱ ክርስቲያን መቆሸሽ የቤተ መቅደሱ መቆሸሽ እንደሆነ ማወቅ ይገባናል። ሰውነታችን ከእግዚአብሔር አብ የተቀበልነው በኢየሱስ የተዋጀ የመንፈስ ቅዱስ ማደሪያ ነው። መጽሐፍ ቢለው ይሄን ነው። ከእግዚአብሔር ተቀብላችኋል፣ በክርስቶስ ደም ተዋጅታችኋል፣ በመንፈስ ቅዱስ ታትማችኋል። ስለዚህ አሁንም የኛ ማንነት በስላሴ አሰራር ውስጥ የተዋጀ የተጠቃለለ እንደሆነ ይመለከታል። እግዚአብሔር አብ ሰጥቶናል ሰውነታችንን፣ ኢየሱስ ከኃጢአት ዋጅቶታል፣ መንፈስ ቅዱስ ደግሞ ማደሪያው አድርጎናል። ስለዚህ ዝሙት በስላሴ በአብ በወልድ በመንፈስ ቅዱስ ተጠብቆ የተሰጠንን ሰውነት በማቆሸሽ ራስን ለባርነት ብሎም ለፍርድ አሳልፎ መስጠት ነው። ስለዚህ ምን ሁሉ ተፈቅዶልኛል፣ ሁሉ ግን አይሰለጥንብኝም ነው የሚለው። መሰልጠን ማለት ማዘዝ፣ ጌታ ገዢ መሆን ማለት ነው። ስለዚህ እንዲሰለጥንብን እንዲያዝብን ለማን መስጠት ይገባናል? ራሳችንን ለክርስቶስ መስጠት፣ ለስላሴ መስጠት። በቃ አንተ ነህ የሰጠኸኝ፣ የዋጀኝ አንተ ነህ፣ ማደሪያ ያረከኝ አንተ ነህ፣ የቀደስከኝ አንተ ነህ፣ ለአንተ ራሴን ሰጥቻለሁ ማለት ይገባናል። ስለዚህ የእግዚአብሔር ቤተ ክርስቲያን፣ የእግዚአብሔር ቤተ መቅደስ የሌሎችም የእግዚአብሔርም የሌሎችም ቅዱሳን ሁኔታ የሚነካ ነውና መልካም ነገር አድርገን በቅድስና ስንኖር እግዚአብሔርም ቤተክርስቲያንም ትከብራለች። እንዲሁ ደግሞ በተቃራኒው መንገድ ስንሄድ እግዚአብሔርም ያዝናል፣ የቤተክርስቲያን አንድነትም ይናጋል። ስለዚህ ሌሎች አካል ለሆኑት መጎዳት ወይም መባረክ ምክንያት ልንሆን እንችላለንና በቅድስና ጉዳያችን ላይ መደራደር የለብንም ማለት ነው። በዋጋ ተገዝታችኋል ይላል ሲነግረን፣ አሁን ይሄ ነው። በዋጋ ተገዝታችኋል ምን ማለት ነው? በዋጋ ተገዝታችኋል ማለት ዋጋ የተከፈለበት ጌታ፣ ይቅርታ፣ ዋጋ የተከፈለበት ባሪያ ዋጋ ከፍሎ ለገዛው ጌታ ቋሚ ንብረት ነው። ቋሚ ንብረት ነው። እኛም ክርስቲያኖች በመስቀል ላይ መከራ ዋጋ ከፍሎ ነፍሱን ሰጥቶ ደሙን አፍስሶ እጅግ መከራ ተቀብሎ የገዛን የዋጀን ጌታ ኢየሱስ ስሙ ለዘላለም ከፍ ይበል። ቋሚ ዘላለማዊ ንብረት ነን። ስለዚህ የኛ መሆን አንችልም። የሚለየው ከምድራዊ ጌታ ባሪያ ይገዛና የራሱ ቋሚ ንብረት አድርጎ ግን እንደፈለገ ያዝበታል። ቢፈልግ ይሸጠዋል፣ ቢፈልግ ይገለዋል፣ ቢፈልግ ይመግበዋል፣ ቢፈልግ ያስርበዋል። የኛ ጌታ ሲዋጀን ግን ከዋጀን በኋላ ከኃጢአት መጀመሪያም አዳም እግዚአብሔርን በድሎ በገዛ ፈቃዱ ባርነትን በላዩ ላይ አመጣ። ሰይጣን በላዩ እንዲሰለጥንበት አደረገ። ኢየሱስ ደግሞ ዋጀንና ባሪያ ያደረገንን ከላያችን ጥሎ ዕዳችንን ከፍሎ ባሪያ አድርጎ የሰልጥኖብን የነበረውን ዲያብሎስን ከእግራችን በታች ጣለና ሙሉ ስልጣን ሰጥቶ እናሁን ሁለንተናችሁ እንደወደዳችሁ አድርጎ ብትወዱ ፈቃዳችሁ ቢሆን ለእናንተ መልካም ለእግዚአብሔርም ክብር ነው፣ ለእኔ ስጡኝ። ግን አሁን መልሼ ለእናንተ በሙሉ ነፃነት ሰጥቻችኋለሁ ብሎናል ጌታ። ክብር ለስሙ ይሁን። ስለዚህ በሙሉ ነፃነት በተሰጠን ማንነታችን ላይ ሙሉ ነፃ የሰጠን ጌታ እንድናከብርበት ያስፈልጋል። በነፃነት እንድንኖር። ለዚህ ነው መጽሐፍ ቅዱስ በነፃነት ልንኖር ክርስቶስ ነፃ አወጣን፣ ደግማችሁ በባርነት ቀንበር አትያዙ ብሎ እዛ ገላትያ ምዕራፍ 5 ቁጥር 1 ላይ ተናገረው። በነፃነት ልንኖር መልሶ ባሪያ ሰንሰለት አድርጎ እንደውም በቀደመው ዘመን ባሪያ ምን ይደረጋል? ባሪያ ሰውየው ከገዛው በኋላ የገዢው ምልክት የስሙ መጀመሪያ ፊደል፣ ለምሳሌ ከበደ የሚባል ሰው ባሪያ ቢገዛ በገዛቸው ባሪያዎች ላይ ከ የሚል ፊደል በብረት ዘግናኝ ነው አይደል? ብረት እየጋለ የስሙ ማህተም ይደረግባቸው። ስለዚህ መቼም አይላቀቁም፣ መቼም አይላቀቅም። ያ ጠባሳ ከ የሚለው የትም ቦታ ቢሄድ ቢጠፋም ቢሸሽም ሌላ ሀገር እንኳን ቢሄድ መልሰው ይይዙታል። ምክንያቱም የማን እንደሆነ ማህተም ተደርጎበታል። ሊለቅ የማይችል የስጋ ጠባሳ ፊደል ታትሞበታል። እኛም በፈቃዳችን በሄድንበት ቦታ ሁሉ ኢየሱስ የሚል ቅድስና የሚል ማህተም ሊታይብን ይገባል። ያ ባሪያው የጌታውን ስም ይዞ ሲሄድ ክብር አይደለም፣ ውርደት ነው። ምክንያቱም ነፃነት እንዳይኖረው ነው የሚያደርገው። እኛ ግን ኢየሱስ በነፃነት ነው እንድንኖር አድርገን ግን ገልጸን በቃ የእሱ ነን ማለት አለብን። እዚህ በዘኍልቍ ላይ ነው፣ ይቅርታ ስፍራውን አላስታውስም። አንድ ባሪያ በተወሰነ ዓመት ያው የኢዮቤልዩ ይባላል፣ 7 ዓመት ሲሞላ ለተገዛለት በዕዳ የገዛው ሰውዬ ከ7 ዓመት የኢዮቤልዩ ጊዜ ይመልሰው ይለቀዋል። ግን ያ ባሪያ የለም፣ እኔ ካንተ ጋር መኖር ነው የምፈልገው፣ ካንተ መለየት አልፈልግም ሲል ሰውየው ይላል የባሪያው ጌታ ወስዶ በበሩ አጠገብ ጆሮን ይበሳዋል። ከዚያ በኋላ ለዘላለም ባሪያ ይሆናል። ያ የተበሳው ጆሮ ምልክት ለባሪያ ለጌታው ለምንጊዜው እስከ ዕለተ ሞቱ ሊገዛ ፈቃዱን የሰጠ ሰው ማለት ነው። እኛም በፈቃዳችን በመስቀሉ ስር ጆሮአችንን ልንበሳለት ለአንተ ብቻ ልንሆን ልንለው ይገባናል ማለት ነው። በገንዘብ አልገዛንም። ዋጋ ውድ ዋጋ ከፍሎ ነፍሱን ሰጥቶ ተዋርዶ ነው።
የገዛን፣ ግን በፈቃዳችን ለአንተ ልገዛ ብለን እንድንወስን እድሉን ነፃነቱን ሰጥቶናል። ስለዚህ በስጋችሁ እግዚአብሔርን አክብሩ ይላል። ሁለንተናችሁ ማለት ስጋ ሲል ሁለንተናችሁ እግዚአብሔርን የሚያከብር ይሁን ነው። ስለዚህ በሁሉም አቅጣጫ ትልቅ ትንሽ ሳንል ጌታን የሚያሳዝን ነገር እንዳይኖር ያስፈልጋል። ብዙ ጊዜ አይኖቻችን የሚያዩት የኔ በደል ትልቅ ነው ወይ ማን የከሌ በደል ትልቅ ነው እቺ ትንሽ ናት ልንል እንችላለን። ግን አይደለም። ለምሳሌ የኮብላዩ ልጅ ታሪክ ብንመለከት በሉቃስ ወንጌል ምዕራፍ 15 ላይ የምንመለከተው የአባቱን ገንዘብ ወሰደ፣ ከጋለሞታ ጋር ጨፈረ፣ ጨርሶ መጣ። ስራው ክፉ ነው። አባት ሳይሞት ንብረትህን አካፍለኝ ማለት ከባድ ነው። ካልሞትክ እገልሃለሁ የሚል ስለ አባትየው ነፃነት ብቻ ማለት እንዳይገለውም ልጁ ወደ ከፋ ኃጢአት እንዳይገባም ፈቅዶ እንጂ በየትኛውም ሕግ አባት በሕይወት እያለ ልጅ ገንዘብ የመካፈል መብት የለውም። ወራሽ ግን በቃ የልጁ አካሄድ ከባድ ነው። ብሩን ካላገኘ የሚወስደው እርምጃ ከባድ ነው። ስለዚህ አባትየው ነፃነት ሰጠው። ኃጢአት ጨፍሯል፣ ዘሙቷል፣ እንዲያሻ ሆኗል። ከትልቁ ልጅና ከትንሹ ልጅ ኃጢአት ማን የሰራው ብለን ትንሹ ልንል እንችላለን። ትልቁም ኃጢአተኛ ነው። በእግዚአብሔር ቤት ተቀምጦ በአባቱ ቤት ተቀምጦ ወንድሙ ሲመለስ ለምን ተመለሰ የሚል ምክንያቱ ዘሙቷል፣ ጨፍሯል፣ ኃጢአት ሰርቷል የሚል ሆኖ ግን ልቡ ውስጥ ግን ከፍቅር የጎደለ ማንነት አለ። ወገኖቼ ይዘን የምንነሳው አጀንዳ ይዘን የምናወራው ነገር ትልልቅ ኃጢአት ሰርተዋል፣ ዘሙተዋል፣ ሰርቀዋል፣ አመንዝራ ናቸው፣ ጋለሞት በአደባባይ የሚዘሙቱ ሰዎች አሉ። እነሱን እየኮነንን እኛ ግን በእግዚአብሔር ቤት ሆነን ሌላ ኃጢአት ፈራጅነት፣ ኮናኝነት፣ ከሳሽነት ካለ ያው ነው። ስለዚህ በሁለንተናችን ነው የሚለው። አንዳንዴ ትልቁን ኃጢአት ያልነው በእኛ እይታ እንመለከትና እኛ ጋር ያለውን በደል የማናይበት ሁኔታ ይታያል። ስለዚህ በሁለንተናችሁ በስጋችሁ ሲል ሁለንተናችሁ፣ በንግግራችሁ፣ በሐሳባችሁ፣ በልባችሁ፣ በምታዩት፣ በምትመኙት፣ በምትሰሙት ሁሉ ማለት ነው። እግዚአብሔር በነገር ሁሉ የተመሰገነ ይሁን። የምዕራፉ ማጠቃለያ ጥያቄ ሰጥና ጨርሳለሁ። አንደኛ፣ ክርስቲያኖች እርስ በርስ በሚገጥማቸው አለመግባባት ሊከተሏቸው የሚገቡ ክርስቲያናዊ መርሆች ምንድናቸው ትላላችሁ? ሁለተኛ፣ ከቁጥር 9 እስከ 11 ላይ ያው ከእናንተ አንዳንዶች ሴሰኞች፣ አመንዝሮች፣ ቀላጮች ነበራችሁ፣ ነገር ግን በእግዚአብሔር በጌታ በኢየሱስም በአምላካችን መንፈስ አጥባችኋል፣ ተቀድሳችኋል፣ ጸድቃችኋል ይላል። ይሄ ክፍል ቁጥር 9 እስከ 11 ያለው ስለ እግዚአብሔር የማዳን ኃይል ምን ይገልጻል? ሶስተኛ፣ ክርስቲያን የእግዚአብሔር ማደሪያ ቤተ መቅደስ ነው የሚለውን ሐሳብ በመጽሐፍ ቅዱስ ቃል አብራሩት። ክርስቲያን በስጋውስ እግዚአብሔርን እንዴት ማክበር አለበት? የእግዚአብሔር የአምላካችን ስም የተመሰገነና የተባረከ ይሁን። ሰላም ሁኑልኝ። ቸር ይግጠመን።